أعوذ بالله من الشيطان.
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي من على عباده بمواسم الخيرات ليغفر لهم بذلك الذنوب ويكفر عنهم السيئات ويضاعف لهم بذلك الثواب ويرفع لهم الدرجات. وأشهد أن لا إله إلا الله وحده لا شريك له واسع العطايا وجزيل الهبات، وأشهد أن محمدا عبده ورسوله أفضل المخلوقات صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما. أما بعد، የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተዓላ መታ ነሱሙ ረመዳን፣ ረመዳንን የምንጾመው መቼ ነው በሚለው ርዕስ ላይ ኢንሻአላሁ ተዓላ አጠር ባለ መልኩ ገለጻ አደርጋለሁ ማለት ነው። በመጀመሪያ ደረጃ ረመዳን በጣም የተቃረበ በመሆኑ ሁለትና እንዲሁ 3 ቀን የቀረው ስለሆነ ማለት ነው። ዛሬ ማታ እንዳውም ሙራቀባ የሚደረግበት ዕለተ እሁድ ማለት ነው። ሙራቀባ የሚደረግበት ጨረቃ ክትትል የሚደረግበት ሰዓት በመሆኑ ጨረቃው ከታየ ነገ ይጾማል ሰኞ፣ ደግሞም ዛሬ የማይታይ ከሆነ 30 ተሞልቶ ማክሰኞ ተጾሞ ይዋላል ማለት ነው ኢንሻአላህ። ስለዚህ እንዴት አድርገንና መቼ መጾም እንዳለብን እስላም በምን መልኩ እንዳስቀመጠው ይህን ነገር እንመለከታለን ማለት ነው። አወለን ፈያ አዩሃ ናስ፣ እናንተ ሰዎች፣ ኢተቁ ረበኩም ወዕቡዱህ፣ አላህ ስብሓነሁ ወተዓላን ልንፈራ ይገባል። ደግሞም ወዕቡዱህ ይላሉ ዑለማዎቻችን፣ አላህንም ተገዙት፣ ወሽኩሩሁ፣ አላህ ስብሓነሁ ወተዓላንም አመስግኑ፣ ዐላ ማ አንዐመ ቢሂ ዐለይኩም፣ በእናንተ ላይ ባመጣላችሁ ጸጋና ኒዕማ ላይ አላህ ስብሓነሁ ወተዓላን ልታመሰግኑት ይገባል አሉ። ወሕመዱሁ፣ አሁንም አላህን አመስግኑት፣ ወዕሪፉ ኒዕመተሁ ዐለይኩም፣ አላህ ስብሓነሁ ወተዓላ በእናንተ ላይ የዋለላችሁንም ጸጋ ማወቅ አለባችሁ አሉ። አላህ ስብሓነሁ ወተዓላ አምላካችን አላህ ለእኛ ለባሮቹ አዛኝ የሆነ ጌታ፣ ገፉርና ረሒም አዛኝና መሐሪ የሆነ ጌታ ስለሆነ ምን አደረገ ማለት ነው? መና ዐላ ዒባዲህ፣ በባሮቹ ላይ መልካምን ነገር ለገሰ። ምንም በማድረጉ ቢመዋሲሚል ኸይራት፣ ለመልካም ነገሮች ገደቦችን በማስቀመጥ መልካም ስራዎቻችን የበለጠ የናሩ ከፍ ያሉ እንዲሆኑ ማለት ነው። የተለያዩ ወራቶችንና የተለያዩ ጊዜዎችን ከፋፍሎ አስቀምጧል ነው። ለምን? ሊየግፊረ ለሁም ቢዛሊከ ዙኑብ፣ ታዲያ በዚህ ነገር የባሮቹን ወንጀላቸውን እንዲምርላቸው፣ ወንጀላችን አላህ ስብሓነሁ ወተዓላ ሊያጥብልን ሊምርልን በዚህ መልኩ እንደ ረመዳን ያሉ ትልልቅ የሆኑ ወራቶችን ደንግጓል አሉ። ፈዩከፊረ ዐንሁም ሰይአት፣ አሁንም ደግሞ ከባሮቹ አላሁ ስብሓነሁ ወተዓላ ወንጀላቸውን ሊያጠፋላቸውና ሊያብስላቸው ማለት ነው። ወዩዳዒፈ ለሁም ቢዛሊከ ተዋብ፣ አሁንም በዚህ ልዩ በሆነ ረመዳንና ልዩ የሆነ የጾም ወር ማለት ነው መልካም ስራዎችን ወይም ደግሞ የመልካም ስራ ዋጋዎችን እጥፍ ድርብ አድርጎ ለመክፈል ምንዳ ተዋብ አጅሩ ማለት ነው የየውመል ቂያማ ደሞዛችን እጥፍ ድርብ እንዲሆን ሲባል አላሁ ስብሓነሁ ወተዓላ በዚህ መልኩ አድርጎ ወራትን ገድቧል። ወየርፈዑ ለሁም ደረጃት፣ አሁንም በዚህ ልዩ በሆነ ወር ረመዳኑል ከሪም በተከበረው ወር ላይ ማለት ነው ደረጃችንንም ከፍ ለማድረግ በዚሁ በወሩ ደንግጎ የተከበረው ረመዳን ወርን እኛን ዓፊያ አድርጎ ወደሱ አቃርቦናል። ለዛም አላህ ስብሓነሁ ወተዓላን ልናመሰግነው ይገባል። አልሐምዱሊላሂ ረቢል ዓለሚን ሐምደን ዩዋፊ ኒዓመህ ወዩካፊኡ መዚደህ። ነዓም፣ አወለን ፈረደ አላሁ ስብሓነሁ ወተዓላ፣ አላህ ግዴታ አድርጓል። ሰውመ ረመዳን፣ የረመዳንን ወር መጾም ግዴታ አድርጎታል። ዐለል ሙከለፊን፣ በሙከለፎች ላይ ወይም ደግሞ ለመጠየቅ ደረጃ በደረሱ ሰዎች ሁሉ ላይ ረመዳንን መጾም ግዴታ ተደርጓል አሉ። ረመዳን ጾም ግዴታ የተደረገው በሙከለፎች ነው። ሙከለፍ የሚባለው አንድ ሰው በሚሰራቸው ስራዎች ሁሉ የሚጠየቅበት ደረጃ የደረሰ አካል ነው። ሶስት ነገሮችን ያሟላ ማለት ነው። አንደኛ ደረጃ ግለሰቡ ሙስሊም ሲሆን ማለት ነው። ሙስሊም ሲሆን፣ ነጥብ ሁለት ደግሞ አቅመ አዳም ሲደርስ ባሊግና አቅመ ሔዋን ወይም አቅመ አዳም የደረሰ ከሆነ ማለት ነው። ደረጃ ሶስተኛ ደግሞ የእስልምና ጥሪ የደረሰው አለዚ በለገሁ አስሉ ዳዕወት ኢስላም የእስልምና መሰረታዊ ጥሪ የደረሰ የሆነ አካል እሱም ማን ነው? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ አንድነት ከእርሱ ውጭ ሌላ አምላክ እንደሌለ መሰክራለሁ የሚለው ቃልና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ universe ለጠቅላላው ዓለም ለረሕመትና እዝነት አላህ ስብሓነሁ ወተዓላ እንደላካቸው ከሰማ እነኚህ ሶስት ነገሮችን ያሟላ አካል በሚሰራቸው በሚያምናቸውና በሚናገራቸው ንግግሮች ሁሉ የውመል ቂያማ ጥያቄ ስላለበት ታዲያ በሱ ላይ ጾምን አላህ ስብሓነሁ ወተዓላ ግዴታ አድርጎታል። የቁሉ ላሁ ዐዘ ወጀል ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ኩቲበ ዐለይኩም ሲያም በእናንተ ላይ ጾም ግዴታ ተደርጎባችኋል ይላል። በእናንተ ላይ ረመዷንን መጾም ተጽፎባችኋል፣ ግዴታና ዋጅብ ተደርጎባችኋል፣ መጾም አለባችሁ ሲል አላህ ስብሓነሁ ወተዓላ በምዕራፍ አልበቀራ ላይ ይህንን ይናገራል ማለት ነው። ስለዚህ ወዳጆቼ ረመዷንን መጾም እነሆ ዋጅብ ግዴታና ፈርድ ነው ማለት ነው። ነዓም፣ ሌላኛው ነጥብ ፊመን የጅቡ ዐለይሂ ሰውም ረመዷንን መጾም ግዴታ የሚሆንበት አካል ማን ነው? ረመዷንን መጾም ግዴታ የሚሆንበት ዋጅብ የሚሆንበት አካል ማን ነው? ሸርጡ መን የጅቡ ዐለይሂ ሶሙ ረመዳን ረመዷንን መጾም ግዴታ የሚሆንበት አካል አንደኛ አልአቅሉ ግለሰቡ አቅለኛ ሲሆን አእምሮ ጤነኛ ሲሆን ነው። እብድ ላይ ጾም ዋጅብ የለበትም። ሌላኛ ወልቡሉጉ አቅመ አዳም የደረሰ አካል ለምሳሌ በዕድሜ ክልል 15 ዓመት የሞላቸው ሴትም ትሁን ወንድ ወይም ደግሞ ዘር ፈሳሽን ያየ አካል ወይም ደግሞ ለሴት ከሆነ ሀይዱን የወር አበባን ያየ ከሆነ ባሊግ ወይም ደግሞ አቅመ አዳም ደርሰዋልና ረመዷንን መጾም ግዴታ አለባቸው። ሶስተኛ ወልኢስላም ግለሰቡ ሙስሊም መሆን አለበት። በአላህ ስብሓነሁ ወተዓላና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያመነ መሆን አለበት። ሌላኛው ወልኢጣቀቱ ዐለ ሰውሚ ደግሞም ለመጾም የቻለ መሆን አለበት አሉ። አንድ ሰው በእርጅና ምክንያትም ሆነ በበሽታ ምክንያት መጾም ካልቻለ ይህ ሰው መጾም የግድ አለብህ ተብሎ መጫን የለብንም። ኢጣቃ ዐለ ሰውም ላይ ጾምን አንድ ሰው የሚቋቋምና መጾም የቻለ አካል ካለ በሱ ላይ ረመዷንን መጾም አለበት አሉ። ከዚህ ጋር በተያያዘ ወዩእመሩ ቢሂ ሰብዩ ሊሰብዒን ወዩድረቡ ዐላ ተርኪሂ ሊዐሽርን ኢን አጣቀሁ ይላሉ። አንድ ህፃን ልጅ 7 ዓመት ሲሞላው ጾም እንዲጾም ሊታዘዝ ይገባል። በወኪልና በኃላፊው ላይ ሊያዘው ግዴታ አለበት። ደግሞም 7 ዓመት ሲሆነው አዟቸው ሲያበቃ ህፃኑ ሴትም ትሁን ወንድ ማለት ነው የሚቆጣጠራቸውና የሚንከባከባቸው አካል በ7 ዓመታቸው ይህን ትልቅ የሆነ ዒባዳ በመጽናናት እንዲጾሙትና እንዲተገብሩት ሊያዛቸው ይገባል። ወሊዐሽሪን ደግሞ ነገር ግን አሉ 10 ዓመት ሲሆናቸው ደግሞ የሚተው ከሆነ ሊመታቸው ይገባል። ያኒ ገይር ሙበሪሕ የሆነ ሰንበር የማይወጣ የሆነን ምትን እየመታ እየገረፋቸው የበለጠ እንዲጠናከሩ እንዲጾሙ መደረግ አለባቸው። ዐላ ተርኪሂ ኢን አጣቀሁ ነው ያሉት። እየተው አው እየቻሉ ከተውት 10 ዓመት ሞልቷቸው ጾም መጾም እየቻሉ የማይጾሙ ከሆነ ያን ጊዜ እየተመቱ ሊያጠናክሯቸው ይገባል ነው። ነዓም መታ ነሱሙ ረመዳን ረመዳንን ታዲያ ጾምን የምንጀምረውና የምንጾመው መቼ ነው ለሚለው ጥያቄ ወየጅቡ ሲያሙ ረመዳን ቢአሐዲ አምረይን ረመዳንን ልንጾም የሚገባ ግዴታ የሚሆነው ከሁለት ነገሮች አንዱ ሲገኝ ነው አሉ። ከሁለት ነጥቦች አንድ point ከተገኘ ረመዳን መጾም ግዴታ ነው አሉ። Rule number 1 ማን ነው? إكمال شعبان 30 يوما የሻዕባን ወሩ 30 ሲሞላ ሁሉም ሙስሊም መጾም አለበት አሉ። ይህ ነጥብ አንድ ላይ የሚቀመጥ ነው ማለት ነው። የሻዕባን ወሩ 30 ሳይሞላ በፊት ጨረቃም ሳይታይ መጾም የለብንም ማለት ነው። ብድግ ተደርጎ ሌሎች ነገሮችን በጆሮአችን የምንሰማቸው አቅጣጫዎችን በመስማታችንና እንዲሁ እየተከታተልን በዛ አይነት መልኩ ረመዳንን የመሰለ ትልቅ የሆነ ዒባዳ ጅማሯችንን አሳምረን ወደ ዒባዳ ልንፈስ ይገባል ነው። Rule number 2፣ ነጥብ 2 ደግሞ ምንድነው? ደረጃ 2 ማለት ነው። أو رؤية هلال رمضان፣ የረመዳን ጨረቃ በመታየቱ ይሆናል። نعم፣ ይህም ደግሞ በሻዕባን ወር ውስጥ ማለት ነው። በ29ኛው ቀን በ30ኛው ሌሊት ማለት ነው ጨረቃ የሚታይ ከሆነ ሊጾም ይገባል። ይህም لقوله صلى الله عليه وسلم፣ የአላህ መልእክተኛ ነቢያችን ሙሐመድ ሲናገሩ ይላሉ عليه الصلاة والسلام፣ صوموا ይላሉ፣ ረመዷንን ጹሙ፣ لرؤيته ጨረቃን ለማየታችሁ፣ وأفطروا لرؤيته አሁንም ለማየታችሁ አፍጥሩ ፍቱ ይላሉ። ነገር ግን فإن غم عليكم እናንተ ላይ ግን ደመናና ጭጋግ የሚሸፍናችሁና ማየት ካልቻላችሁ አሉ፣ فأكملوا عدة شعبان 30 يوما፣ ሻዕባንን 30 ሙሉትና 31ኛው የረመዷን አንድ ቀን ስለሆነ ያንን መጾም አለባችሁ ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይናገራሉ ማለት ነው። ስለዚህ ረመዳንን ልንጾም የምንችለው ከሁለት ነገሮች አንዱ የሚገኝ ሲሆን እንጂ ከነዚህ ውጭ ባሉ አጀንዳዎች ላይ እነዛ ዜና እንትኖች ስለዘገቡልን እነ እከሌ እንዲህ ብለዋል፣ ስለዚህ ከቴሌ የደረሰኝ የውስጥ message ይሄ ስለሚል በዚህ ቀን ላይ መጾም አለብን ተብሎ እንዲሁ በዘፈቀዳችን በነፍስ ወከፍነት ሸርዕይ ባልሆነ መልኩ ወደ ጾም መግባት የለብንም። በተለይ ደግሞ ዜና እየተከታተላችሁ የምትጾሙ ሰዎች አላህን ልፈሩ ይገባል። وإن جاءكم فاسق بنبإ فتبينوا ተብሏል። ከአንድ ፋሲቅ ከሆነ አካል የሆነ ወሬ ከደረሳችሁ فتبينوا አረጋግጡ ነው የተባለ። ሸሪዓዊ በሆነ መልኩ ሸሪዓዊ በሆነ መንገድ አረጋግጠን እንጂ ሊሆን የሚገባ ብድግ ብለን ይሄ ተብሏል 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 እየተባለ ረመዳናችንን በዚህ መልኩ መጾም ወይም መፍታትና ማፍጠር የለብንም ማለት ነው። ተጠቃሚዎች አላህ ያደርገን። ቀጣይ ክፍል የምናቀርብላችሁ ይሆናል። هذا والله أعلم።
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ።
بالله من الشيطان.